ሀይሚዬ ትናንትና በትላንትና ዕለት ባልተጠበቀ ሁኔታ ሆስፒታል አይተን ብዙዎቻችን ልባችን ደምተዋል። በጣም አዝነናል። ሌላው ደግሞ በጣም የሚያሳዝንና አንዳንድ እኔ መሰል ዩቲዩበሮች፣ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኔው ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሁሉ አማን ወላሂ ሀይሚዬ አላህ ሙሉ አፊያዋን ይመልስላት። ሌላው ደግሞ አንዳንድ እህቶቼ በቃ ስህተቶችን ቻናል ለመጫን እንደ በቃ እንደ ጥሩ ነገር አድርገን አናስብ ማለት ነው። ብሩኬ ወደ ሸገር ይሄዳል፣ መሄድም አለበት። አስተዋይ ልጅ ነው፣ መሄድ አለበት። ገባችሁ? ግን ዛሬ ብሩኬ ዱባይ ገባ ትላላችሁ። ከዚህ በፊት አብርሽ ጋር ደወልን፣ ሩታ ጋር ደወልን ብላችሁ ሰውን አጨልላችኋል ማለት ነው። ዛሬ ላይም ደግሞ ሀሰት መረጃን እስቲ ተረጋጉ። እዚህ ላይ ሀይሚዬ ሆስፒታል ናት። ማንኛውም ሰው ሲታመም፣ ማንኛውም ሰው ሲያለቅስ፣ አንዳንድ እህቶቼ ደግሞ ድራማ ነው ምን እንዲትሆኛለሽ ምትሉም አላችሁ። እናንተ ደግሞ ድራማ ራሱ ቢሆን እኮ እውነታ ነገር ነው። ግን እናንተ ድራማ ነው ብላችሁ ብትወስዱትም ለእናንተ ድራማ እንትን ያስከፋል ማለት ነው። ግን ይሄ ትክክለኛ ነገር ነው። በእርግጥ ሀይሚዬ prank አርጋለች ማንም ብሩክን። ያን prank ግን መናገር አልፈለገችም። ይሄ ትልቁ ደግሞ ሚስጥር ምንድን ነው? ብሩክን ታፈቅረዋለች። አፈቅርሃለሁ ብሎ መናገር እኮ በጣም ብዙዎቹ ይፈራሉ። ገባችሁ እንጂ ሀይሚዬ የወንድ ጓደኛ 100% የላትም። የኔና ልዩና ቻናል ምን አለች በሉ፣ የወንድ ጓደኛ የላትም። እውነት አይደበቅም። ሀይሚዬ ተሽሏት ሰላም ሆና ስትመጣ እውነቱ ይነገራል ማለት ነው። ገባችሁ? ተማሪ ናት። የወንድ ጓደኛ የላትም። ሲጀምር ኢትዮጵያ ውስጥ አንድ ሰው የወንድ ጓደኛ ቢኖረው እንኳን ሚዲያ ላይ ሊወራ ቀርቶ ጎረቤት አይሰማም፣ ቀርቶ የጓደኛችን ጓደኛ አይሰማም። ሚስጥር ነው የሚሆነው። ለምን የቀለበት ባል አይደለም። ስለዚህ የወንድ ጓደኛ ሀይሚዬ 100% የላትም። ሀይሚዬ የደበቀችው ነገር ሚስጥር ልንገራችሁ፣ ብሩክን ስለምታፈቅረው አንድና አንድ አራት ነጥብ። ይህን ነገር አልነገራችሁም። ነገሮቹ ደግሞ እስከሚፈታ ዝም ብለን ሀይሚዬ ሞራሏን መንካት ሳይሆን እውነታን ዝም ብላችሁ መጠበቅ፣ ዝም ብላችሁ አትዘባርቁ ማለት ነው። ሀይሚዬን አትሳደቡ፣ ሀይሚዬን አትዘግዝቋት። በቃ respect for ሀይሚም for ብሩኬ። አንዳንዴ ተማሩ ውዶች፣ ሚዲያ ላይ ስንጠቀም long time ሚዲያ ላይ ስንጠቀም እላፊ ቃላትን sensible እንደሆነ አሁን ብዙዎቹ ሀይሚ የሚሳደቡት ባለቤቱና እነሱ የሚያዩት ይመስላል። ያን comment ብዙ ሰው ነው የሚመለከተው። ያን comment ቢያንስ እኛ ከእንደዚህ አይነት ነገር ብዙ ነገር መማር እንዳለብን፣ አስተሳሰባችን በጣም ረቂቅ ማድረግ እንዳለብን እና ሀይሚዬ ሙሉ አፊያዋን አላህ ይመልሳት፣ ጤንነቷን ይመልስልን። ሁላችንም ዱዓችን ነው። ብሩክም ደግሞ እስካሁን ዱባይ አልገባም፣ ከዱባይ ወደ ኢትዮጵያ አልገባም። ግን 100% ይገባል ብዬ ነው ማስበው። ሆስፒታል ናት፣ ግዴታ ብሩክ ያስፈልጋታል። ሰውን አልፈልግም ብላለች። ግዴታ ግን ሰውን አልፈልግም ስላለች ሳይሆን ለሞራሏም ደስም እንዲላት በብሩክም ስለማጨክን ትገባ ይገባል ማለት ነው። እንደ ድሯቸው ስቀውልን እንደሚመጡ በተስፋ እንጠብቃለን። ዛሬ ላይ አንድና አንድ አላህ ሁሉንም የታመሙትን አላህ አፊያ ያርጋቸው እና ለሰው ልጅ መልካም ነገር እናስብ። በተቻላችሁ መጠን ውሸት ሚዲያ ላይ አታሰራጩ። እኛ ዩቲዩብን እናውቀዋለን፣ ከፍሎን አይተናል። ይህን ያክል መንገብገብ አያስፈልግም። ዝም ብላችሁ ውሸት ማሰራጨት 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 for what? ውሸት ምን ያደርጋል እንዴ? አንዳንዴ በቃ ስለ ሀይሚ ብዙ ነገር ነበር የሚባለው። ሰው የት ጠፋች ብለን እንዳንል ሀይሚ ጋር ደውለን ነበር፣ ሀይሚን አናገርናት። ሳያናግሩ ሀይሚን አናገርናት። ሀይሚ እኮ ሆስፒታል ናት። ሀይሚን ፍለጋ ማንም ሰው አልሄደም። ሀይሚን ፍለጋት ወንድሞቹ አጠገቧ የሉም። ሀይሚ እኮ ብቸኛ ናት። ግን አንዳንድ ወንበዴዎች ሀይሚ ጋር ደወልን፣ ሀይሚ እንደዚህ ያደረግን እያሉ ነገሮቹ በቃ ችላ እንድንል አድርገዋል። ስለዚህ ሀይሚዬ ዛሬም አላህ ከአንቺ ጋር ይሁን። ሚዲያ ላይ ውሸት አታሰራጩ እባካችሁ። አንደኛ ውሸት አጽያት ነው። መጪውም ረመዳን ነው። እናንተ ውሸት አቁሙ። እኔ እኮ ርዕሱን የዋሹ በአንደበታቸው ግን እንዴት ነው ውሸት የሚመጣላቸው? እኔ በጣም ነው እያፈርኩ ያለሁት አሁን።